ሰላም ውድ የቻናላችን ተከታታዮች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ እያልኩኝ በቅድሚያ ቻናላችንን ምርጫችሁ አድርጋችሁ የተከታተላችሁን ስለሆነ ከልብ እናመሰግናለን። Divine Flavor for Life የነበረው የዩቲዩብ ቻናላችን ከሰሞኑ የስም ለውጥ አድርገናል። ይኸውም በእንግሊዝኛ ዲቦራ ሾው slash በአማርኛ ዲቦራ ሾው በሚል ስያሜ ያገኙናል። ለእናንተ ይጠቅማል እንዲሁም ያስተምራል ብለን የምንላቸውን ዝግጅቶች በአዲስ መልክ እንዲሁም በአዲስ አቀራረብ ወደ እናንተ እናደርሳለን። ታዲያ ዛሬ ከዲቦራ ሾው ምናለሽ ካላችሁኝ፣ ባሳለፍነው አርብ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለትን ቀንን አስመልክቶ በአዲስ አበባ የመዝሙር ኮንሰርት ተዘጋጅቶ እንደነበር ይታወቃል። ታዲያ እኛም ይህንን የመዝሙር ኮንሰርት በአጭሩ ልናስቃኛችሁ ወደድን። እናንተም ዝግጅታችንን በመከታተል ቻናላችንን subscribe፣ like እና share በማድረግ አጋርነቶን ይግለጹልን። ደሙ በመቃኔ የመዝሙሩ ኮንሰርት መጠሪያ ነው። በአዲስ አበባ ሀልዎት አማኑኤል ቤተ ክርስቲያን በተወዳጇ ዘማሪት ምህረት ኢተፋ የተዘጋጀ። ታዲያ እኛም ቀጥታ ወደ ዝግጅቱ ከመግባታችን በፊት ስለ ዘማሪት ምህረት ኢተፋ ጥቂት ማለት ፈለግን። ዘማሪት ምህረት ኢተፋ የዝማሬ አገልግሎት የጀመረችው ገና በልጅነቷ እድሜዋ ነበር። በበርካታ የዝማሬ አልበሞቿ ብዙ ባርካናለች። አልበሞቿ ተሰምተው አይጠገቡም። ብዙ ክፉ ቀናትን እየሰማን የተጽናናንባቸው፣ ምድረ በዳዎቻችንን እያዳመጥን የተሻገርንባቸው ድንቅ ቅኔዎች ናቸው። እስካሁንም በክርስቶስ አካል ቤተ ክርስቲያን ውስጥ የሚዘመሩ ድንቅ በረከቶች፣ በተለይም ባለግርማ የሚል መጠሪያ በሰጠችው ሶስተኛ አልበሟ በጌታ በኢየሱስ መሞትና መነሳት የሚያምኑትን የትኛውንም የሃይማኖት ክፍል አባላት ልብ በጥልቀት ነክታበታለች። ሰማያዊ ቅኔዎቿ በመንፈሳችን ከተማ ላይ የአምልኮን ጅረት ፈጥረው ዳግም የፍቅራችንን ኪዳን ከኢየሱስ ጋር አድሰውልናል። ያኔ በ90ዎቹ ጊዜ የምህረትን መዝሙሮች በገቡበት ታክሲ ውስጥ ሁሉ መስማት የተለመደ ሆኖ ነበር። ዘማሪት ምህረት ኢተፋ ስድስት አልበሞችን አበርክታልናለች። ለማስታወስ ያክል ጌታ ኢየሱስ ተኝቶበት፣ ለጠላቴ የሐዘን፣ ባለግርማ፣ ለየት ያለ ነው፣ ነፍሴ ወደ እርሱ አደላና የተሰኙት ይገኙበታል። ብዙ ዓለማዊ መጽሔቶች ሳይቀሩ የምህረትን ፎቶ ገጻቸው ላይ በማድረግ ያወጡ እንደነበር አይዘነጋም። እሷም በቃለ ምልልሷ ወቅት ጥልቁን የቀራንዮ ፍቅር በሰዎች ልብ ውስጥ አድምቃ ስላለች። በቅርቡም በኒቆዲሞስ ሾው ባደረገችው ቃለ ምልልስ ዛሬ ለደረሰችበት የአገልግሎት ደረጃ መሰረት የሆናት ጸጋዋን ለማሳደግ በጸሎትና በአምልኮ ብዙ ጊዜዋን በእግዚአብሔር ፊት መቆየቷ አዳዲስ ዝማሬዎችን ከእግዚአብሔር ዘንድ እንድትቀበል ረድቷታል። አንድ ዘማሪ ዝማሬው ኃይል እንዲኖረውና በዝማሬዎቹ ሰዎችን እንዲደርስ በቅድሚያ ሕይወቱ መስተካከል እንዳለበት እንዲሁም ከእግዚአብሔር ጋርና ከመንፈስ ቅዱስ ጋር የጠበቀ ህብረት ማድረግ እንዳለበት ትመሰክራለች። ዘማሪት ምህረት ኢተፋ ከ13 ዓመት የባህር ማዶ ቆይታ በኋላ ወደ ሀገሯ ስትመለስ የዝማሬን አገልግሎት በኢትዮጵያ ቤተ ክርስቲያን ውስጥ የተመለከተችውን ልዩነት እንዳለ ሳትጠቅስ አላለፈችም። ይኸውም የተቀየሩ አካሄዶች እንዲሁም አልፎ አልፎ በመድረክ ላይ ስለሚታዩ የማይገቡ ድርጊቶች ኮንናለች። አያይዛም ቤተ ክርስቲያን የእግዚአብሔር እንጂ የግለሰቦች እንዳልሆነችና የቀድሞ ክብሯን መጣል እንደሌለባት መክራለች። ወደ ዝማሬ ኮንሰርት ስንመለስ፣
እሺ፣ ፌቨን እባላለሁ፣ ዘማሪ ነኝ። ደስ ይላል በጣም። ቸርቹ ላይ ያለውን ነገር አንዳንድ ነገር organize እያረኩኝ ነው ከአስተባባሪዎቹ ጋር በመተባበር ማለት ነው። እና እንደምታዩት እንግዲህ ሰው በጊዜ ገብቶ ቦታውን ይዟል። ከዚህ በኋላ የሚመጣ ሰው እንግዲህ ቆሞ መካፈሉ ነው እና በጣም ደስ ይላል። ሰው እንደሚወዳት፣ ሰው በሷ ያለውን ጸጋ እንደሚያከብር ይሄ አንዱ ማሳያ ነው እና በጣም ደስ ብሎኛል። ስቅለት ማለት ለእኛ ሕይወትን ያገኘንበት ዋነኛው መንገድ ነው። ስለዚህ ይሄ ከሌሎቹ በዓል እንደ በዓል አይተነው የምናልፈው ነገር አይደለም። በጣም celebrate የምናደርገው፣ እግዚአብሔርን የምናመሰግንበት፣ ምክንያቱም እዚህ የመገናኘታችን ራሱ ምክንያት የክርስቶስ ስቅለት ስለሆነ እና ደሙ በሚለው ርዕስ መምጣቷ ደግሞ የበለጠ ፕሮግራሙን interesting ያደርገዋል። መዝሙሮቿን ደግሞ የማያውቀው ሰው የለም። እኔ በእድሜ በጣም ብዙ ተጠቅሜባታለሁ። በጣም ነው የምወዳት።
እንግዲህ ደሙ እያልን ስቅለትንም እያስታወስን፣ እሷንም እያከበርን፣ እሷንም እየወደድን፣ እግዚአብሔርንም እያመሰገንን በዓሉን በዚህ መልኩ እናሳልፈዋለን። Thank you እድሉ ስለተሰጠኝ፣ ቀደም ብዬ ስላገኘኋት welcome ብያታለሁ። እሷን የማግኘት እድል ስለነበረኝ አግኝቻት ፍቅሬንም ገልጬላታለሁ። በፊት ገና ነው ማቃት እኔ ልጅ ሆኜም እሷም ገና በአገልግሎት እየጀመረች እያለ በብዙ ተጠቅሜባታለሁና እንኳን እግዚአብሔር ለዚህ አበቃሽ፣ እንኳን እግዚአብሔር ለዚህ ክብር አበቃሽ ማለት ፈልጋለሁ። እግዚአብሔር ደግሞ በሰው ልብ እንደዚህ አይነት መወደድን፣ እንደዚህ አይነት still ይሄን ሁሉ ዘመን አገልግላ still ለመሰማት ሰው ጆሮን ስለሰጣት በጣም ደስ ብሎኛል። እንግዲህ መልካም ጊዜ ለማሳለፍ ቸኩያለሁ።
በአዲስ አበባ ሀልዎት አማኑኤል ቤተ ክርስቲያን ከቅዱሳን ጋር እግዚአብሔርን ከፍ ለማድረግ በተዘጋጀው የዝማሬ ድግስ በዝግጅቱ ዕለት አብረዋት የተገኙ ወጣቶች ቁጥር ቀላል የሚባል አይደለም። እሷም ወደ መድረክ ስትወጣ እዚህ ያደረሳትን በአገልግሎቷ የረዳትን እግዚአብሔርን በማመስገን እንዲሁም ለወዳጆቹ ያላትን ፍቅር ገልጻለች። በዚህ ኮንሰርት ሁሌም ተሰምተው የማይጠገቡ መዝሙሮቿን ስትዘምር በተለይ የክርስቶስን ፍቅር የሚያጎሉ ዝማሬዎቿን መርጣ የዘመረች ሲሆን የቀድሞ ዝማሬዎቿን ቀጥታ ከመድረክ በዘመረችው አቀራረብ ደረጃውን በጠበቀ የቪዲዮ ቀረጻ ከሆነስት ፒክቸር ጋር በመተባበር እንደሰራችና በቅርቡ በግሏ የዩቲዩብ ቻናሏ ላይ እንደሚለቀቅ ለዝግጅት ክፍላችን ገልጻልናለች። እናንተም በዩቲዩብ ቻናሏ ይህንን የመዝሙር ኮንሰርት እንድትመለከቱና እንድትባረኩበት ከወዲሁ ጋበዝናችሁ። በዚህ ዕለት ዶክተር አብርሃም ተክለማርያም ዘማሪዋን እንኳን ደህና መጣሽ በማለት ለተዘጋጀው የመዝሙር ኮንሰርት ዘማሪት ምህረት ኢተፋንና የዝግጅቱ አስተባባሪዎችን አመስግነዋል።
እግዚአብሔር ይመስገን። እህታችን ምህረት ኢተፋ እንኳን በሰላም መጣሽ ወደ አገርሽ እና ደግሞ ከመሄድሽ በፊት እንደዚህ አይነት ፕሮግራም እንዲዘጋጅ ፈቅደሽ እንደዘርሽም ይህ ፕሮግራም በእውነት ደስ በሚል ሁኔታ አዘጋጅታችሁ ስለጋበዛችሁን በጣም ደስ ይለኛል። ሀልዎቶችም ይሄ ፕሮግራም በዚህ ሁኔታ እንዲካሄድ ቦታችሁን ስለፈቀዳችሁ እግዚአብሔር ይስጣችሁ። እግዚአብሔር ይስጠን ነው ወይስ ይስጣችሁ? ማከፋፈል ስለሆነ እግዚአብሔር ይባረክ። ደስ ብሎኛል ዛሬ በመካከላችሁ ስለተገኘሁ። እህታችን ምህረት በ1990 ዓመተ ምህረት ነው የማውቃት እና 24 ዓመት በፊት ማለት ነው። ፒኮክ መናፈሻ አለ፣ አሁን አለ መናፈሻው፣ እና እዛ አንድ ሰርግ ፕሮግራም ነበረ። እዛ ሰርግ ላይ እኔና እሷ እንደ ኬኔዲ መንገሻና እንደ አሰፉ ደባልቄ፣ የኛ ጊዜ ዘፋኞች እነሱ ስለሆኑ ነው እና እየተቀባበልን ስንዘምር አልረሳውም። ሰርግ ላይ ተጠርቼ ሄጄ ነው እኔና እና እየዘመርን ከፋንድያ ላይም ነው ያኔ የሚዘመረው እንደዚህ የናገኘው መዝሙር ከፋንድያ ላይም ከፍ ከፍ አረገን የሚል መዝሙር ስንዘምር ትዝ ይለናል። እና በእውነት ከፋንድያ ላይ ነው እግዚአብሔር ከፍ ከፍ አረገን። እናቴ ድሮ ይሄን መዝሙር ስዘምር ለካ በደንብ ልብ ብላ ትሰማኝ ነበር እና ከተወሰነ ዓመት በኋላ በጌታ ከሆንኩ በኋላ እውነትም ከፋንድያ ላይ እግዚአብሔር ይመስገን። እውነት ጌታ ለሁላችን ውለታ የዋለልን እዚህ የተገኘ ነው። አንረሳም፣ አንረሳም። ከየት እንደተነሳን አንረሳም። ምን አይነት ብርሃን እንደበራልን፣ ምን አይነት ተስፋ በልባችን ውስጥ እግዚአብሔር እንዳስቀመጠ አንረሳም እና ደስ ብሎኛል በእውነት ከ24 ዓመት በኋላ እንደገና ደግሞ ስላየሁሽ፣ ደግሞ አብረን ልናመልክ በዚህ ስለተገኘሽ እግዚአብሔር ይመስገን።
ስለ ክርስቶስ ስቅለት ሕማማቱን አስመልክቶ ከመጽሐፍ ቅዱስ መሰረታዊ መልእክቶችን አስተምረዋል። አክለውም ምንም እንኳን ዛሬ የተሰበሰብነው በዝማሬ ስቅለቱን ለማሰብ ቢሆንም የእግዚአብሔር ቃል እውነት በመድረክ ሲነገር ለሕይወታችን ይጠቅመናልና በየትኛውም ጊዜ በእግዚአብሔር ፊት ለመሰብሰብ እድሉን ስናገኝ ተረት ተረት ከማውራት ይልቅ በተገናኘን ቁጥር ዋና የሆነውን የእግዚአብሔርን ቃል በሕይወታችን እንዲሰራ ለቃሉ ትኩረት እንድንሰጥ አሳስበዋል። በመቀጠልም በሀልወት ቤተ ክርስቲያን መጋቢ የሆነው መጋቢ መዝገቡ ስለ ምህረት ዝማሬዎች ሲናገር፣
ጊዜ ተስፋ በቆረጥን ጊዜ የሚያበረቱን፣ ኢየሱስን እንድናይ የሚያደርጉን ዝማሬዎች ነበሩ። ስለ ኢየሱስ የሚናገሩ፣ ሞቱን ትንሣኤውን እንድናስብ የሚያደርጉ እና በአንቺ እግዚአብሔር ባስቀመጠው ጸጋ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ሕዝብ ተጠቅመናልና ጌታ ኢየሱስ ይባርክሽ። Thank you። ያገለገልሽው የልጅነትሽ አምላክ ዛሬም ለዘላለም ታማኝ የሆነ አምላክ ነው። ዛሬ ደግሞ በእኛ መካከል እንደዚህ አብረን እንድናመልክ ይህን እድል ሰጠን። ከእንደገና እስቲ thank you በሏት፣ appreciate አድርጓት።
ጋር ተያይዞ በሕዝብ ዘንድ ካላት ተወዳጅነት ባለፈ እኛ በጸጋዋ የተጠቀምንባት ክርስቲያን እህትና ወንድሞቿ ለእሷ ያለንን ፍቅር ለመግለጽ ይረዳናልና በሚል ሀሳብ ከጉባኤው ለዘማሪት ምህረት ኢተፋ የፍቅር ስጦታ ተበርክቶላት ነበር። እኛም በስተመጨረሻ ስለነበራት ቆይታ ለዘማሪት ምህረት ኢተፋ ላቀረብንላት ጥያቄ በቂ በሆነ ዝግጅት ከሲጄ ባንድ ጋር ሆና የሰራቻቸው እነዚህ ተወዳጅ ዝማሬዎቿ በእርግጥም የእግዚአብሔር ሕልውና እንደነበረበትና የተሰቀለውን ክርስቶስን ለማሰብ ፋሲካን አስመልክቶ ወቅቱን የጠበቀ ምክንያታዊ ዝግጅት እንደሆነም ተናግራለች።
በጣም ቆንጆ ነበር። ከጠበቅኩት በላይ ነበር። በጣም ብዙ ሰው ነበረ። እንደገናም ደግሞ ሁሉም ነገር መልካም ነበር። ያው የኢየሱስ ክርስቶስን የስቅለት በዓል ላይ ያደረግነው አውቀን ነው። ያው ፋሲካ ማለት ክርስቶስ ነው። ክርስቶስ ማለት ደግሞ ያው ፋሲካ ያለ ክርስቶስ ምንም ነው እና በዛውም ያው ክርስቶስን celebrate ለማድረግ ሞትና ትንሳኤውን ለማሰብ በዛ ነበረ ስቅለት ላይ ያደረግነውና በጣም ደስ ብሎኛል። ጥሩ ነበረ በጣም።
ዘማሪት ምህረት ኢተፋን ከዚህ በተጨማሪ ምን አዲስ ስራ በዝማሬዋ እንዳላት ላቀረብንላት ጥያቄ የሚከተለውን ብላናለች።
አዲስ ነገር እንግዲህ እዚህ ላይ የሰራናቸው ኮንሰርቶች በቪዲዮ ተቀናብረው ይወጣሉ። እዚህ ሙያተኞቹ ለነሱ እንደሚመች አድርገው ነው ያዘመሩኝ፣ guide የሚያደረጉኝና በቪዲዮም የሚለቀቁ እንትኖች አሉ። የምህረት ኢተፋ official channel ላይ፣ YouTube channel ላይ፣ page ላይ እዛ ገብተው ያው ማስታወቂያ ስለምናደርግ እዛ ገብተው መመልከት ይችላሉ። በቀጣይም ደግሞ እንግዲህ እግዚአብሔር ባሳየን መንገድ ብዙ እንሰራለን ወደፊት ብዬ አስባለሁ። አልበምም ይኖራል፣ ኮንሰርቶችም ደግሞ ይኖራሉ እንደ እግዚአብሔር ፈቃድ።
የዚህ የመዝሙር ኮንሰርት ዋና አስተባባሪ እንዲሁም የመድረክ አጋፋሪ ጸሐፊ ዘሪሁን ግርማ ሲሆን ለዝግጅቱ መሳካት ለሀልወት አማኑኤል ቤተ ክርስቲያን መሪዎች እናም ለሲጄ ባንዶች ምስጋናን አቅርቧል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑት ፓስተር ጻዲቁ አብዶ የመዝጊያ ንግግር በማድረግ በበረከት ቃል ጉባኤውን አሰናብተዋል። እኛም ለተወዳጇ ዘማሪት ምህረት ኢተፋ ከዚህ በበለጠ ጸጋ ለትውልዱ በረከት እንድትሆን እንዲሁም ለቀሪ አገልግሎት ዘመኗ መልካም እየተመኘንላት ቅኝታችንን በዚህ አበቃን። ከዛማር ፒክቸር ጋር በመተባበር እኔ አቅራቢ መድኃኒት ተስፋዬ ነበርኩ። ለዚህ ቻናል አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ለዝግጅታችን የትኛውንም ጥቆማና አስተያየት እንቀበላለን። በ comment መስጫ ላይ ያስቀምጡልን። በሌላ ዝግጅት እስከምንገናኝ ሰላም። ሰላም ውድ የቻናላችን ተከታታዮች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ እያልኩኝ በቅድሚያ ቻናላችንን ምርጫችሁ አድርጋችሁ የተከታተላችሁን ስለሆነ ከልብ እናመሰግናለን። Divine Favor for Life የነበረው የዩቲዩብ ቻናላችን ከሰሞኑ የስም ለውጥ አድርገናል። ይኸውም በእንግሊዝኛ ዲቦራ ሾው slash በአማርኛ ዲቦራ ሾው በሚል ስያሜ ያገኙናል። ለእናንተ ይጠቅማል እንዲሁም ያስተምራል ብለን የምንላቸውን ዝግጅቶች በአዲስ መልክ እንዲሁም በአዲስ አቀራረብ ወደ እናንተ እናደርሳለን። እናንተም ዝግጅታችንን በመከታተል ቻናላችንን subscribe፣ like እና share በማድረግ አጋርነቶን ይግለጹልን።